ጌታ ሆይ፣ አይሁድ አማጽያን ሰቀሉ ወይ? የዓለም መድኃኒት የዓለም ሲሳይ ሰቀሉ ወይ? የዓለም መድኃኒት የዓለም ሲሳይ ሰቀሉ ወይ?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለ2016 ለስቅለተ ክርስቶስ በሰላምና በጤና አደረሰን አደረሳችሁ። በቅዱስ መስቀሉ እንዲባርከን በረከተ መስቀሉን እንዲያድለን ቅዱስ ፈቃዱ ይሁንልን። ስቅለተ ክርስቶስን ወንጌላውያን በስተመጨረሻ ወንጌላቸው ላይ ዘግበውት ጽፈውት እናገኘዋለን። ዛሬ አንዱ ተሰቅሎ ዓለም ሁሉ የዳነበት፣ መድኃኒት መስቀል የተተከለበት፣ ተስፋ አበው የተፈጸመበት፣ አዳም ከነ ልጅ ልጁ የዳነበት፣ ወደ ቀደመ ክብራችን ቦታችን ማዕረጋችን የተመለስንበት፣ ወሶበ እንዘ ጸሩ ንሕነ ለእግዚአብሔር ተሳሃለነ በሞተ ወልዱ፣ ጠላቶቹ ሳለን በልጁ ሞት ይቅርታን ያገኘንበት፣ ይህ በዕለተ ሪት እሰምዐከ ወበዕለተ መድኃኒት እረድአከ፣ በተወደደ ሰዓት ሰማሁ፣ በማዳን ቀን ረዳሁ። ሐዋርያው የመዳን ቀን ዛሬ ነው፣ እርሱም አሁን ነው ብሎ እንደገለጠው ዛሬ የመዳን ቀን ነው፣ የእርቅ ቀን ነው፣ የሰላም ቀን ነው፣ የፍቅር ቀን ነው። ቅንዋተ ደዊሁን፣ አሰረ ርግዘቱን፣ ጸዊረ መስቀሉን፣ ሰተየ ሐሞቱን፣ 13ቱን ሕማማተ መስቀል፣ ሰባቱን አጽርሐተ መስቀል የምናስብበት ዕለት ነው። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 23 እስመ አይሁድኒ ተአምረ ይሴአሉ ወሰብአ ጽርሕኒ ጥበበ የኀሥሡ ንሕነሰ ንሰብክ ክርስቶስ ዘተሰቅለ ለአይሁድኒ ይመስሎሙ ዘንጌጊ ወለአረምኒ ይመስሎሙ ዘነአብድ። የአይሁድ ምልክትን ይሻሉ፣ የግሪክ ሰዎችም ጥበብን ይፈልጋሉ። እኛ ግን የተሰቀለው ክርስቶስን እንሰብካለን። ይህም ለአይሁድ ሞኝነት ለአረማውያንም ስንፍና ነው። ለእኛ ግን የእግዚአብሔር ኃይል የእግዚአብሔር ጥበብ ነው። እስመ ነገረ መስቀሉሰ እበድ ውእቱ በኀበ እጉላን ወበኀቤነሰ ለእለ ድኅነ ኃይለ እግዚአብሔር ውእቱ። የመስቀሉ ነገር ለእኛ ለምናምነው የእግዚአብሔር ኃይል ነው፣ ጥበብ ነው፣ መድኃኒት ነው። ለማያምኑት ግን ለሚጠራጠሩት ግን ስንፍና ነው ብሎ ቅዱስ ጳውሎስ እንደገለጠው የተሰቀለው ክርስቶስን የምንሰብክበት፣ ክርስቶስ የተሰቀለበት ቅዱስ መስቀሉን የምንሰብክበት፣ ወንሰግድ ውስተ መካን ኀበ ቆመ እግረ እግዚእ፣ መስቀሉ የተተከለበት የመድኃኔዓለም እግሮች በቆሙበት ቦታ በቀራንዮ በቤተ ክርስቲያን የምንሰብክበት የምንሰግድበት ዕለት ነው። ወገብረ መድኃኒተ በማእከለ ምድር፣ የዓለም ማዕከል በሆነች ንብርሳ ዋኪላ በተባለችው ለክርስትናው ሕይወት ለቅዱስ መስቀሉ የመስቀል አደባባይ በሆነች በቀራንዮ በኢየሩሳሌም መድኃኒትን አደረገ ብሎ አባታችን ቅዱስ ዳዊት አስቀድሞ ስለ ዛሬው ስለ ስቅለተ ክርስቶስ አስቀድሞ የተናገረው ነበር። ይህም ዛሬ ተፈጸመ። በማእከለ ምድር በቀራንዮ መድኃኒትን ያደረገበት፣ መስቀሉ የተተከለበት፣ አምላካችን የተሰቀለበት ዕለት በመሆኑ ነው። ሌላው ዛሬ ዓርብ መሰቀሉ ብዙ ምስጢር ያለው ትርጉም ያለው ነው። እስመ ዓርብ ውእቱ፣ ቅዱስ ዮሐንስ ወንጌላዊም ሲሰቅሉት ሲቸነክሩት እዛው እግረ መስቀሉ ስር ቆሞ ያየ የተመለከተ፣ ከስቅለቱም በኋላ 70 ዘመን ሙሉ አንድም ቀን ሳይደሰት ቁጹረ ገጽ ሆኖ እያነባ እያለቀሰ 70 ዘመን መከራ መስቀሉን እያሰበ የኖረ ሐዋርያ ነው። ስለዚህ ያየውን የሰማውን የተመለከተውን እዛው መስቀሉ ስር ቆሞ ስለነበረ ቅዱስ ዮሐንስ ዕለቱንም ያስታውሰናል። እስመ ዓርብ ውእቱ የዮሐንስ ወንጌል ምዕራፍ 19 ቁጥር 31 ላይ የማዘጋጃ ቀን ነበረና ነው የሚለው።
ጌታችን የተሰቀለው እንግዲህ ዓርብ 6 ሰዓት ነው። ማርቆስ 3 ሰዓት ይላል። ከሌሎች ወንጌላውያን ለየት ያለ አጻጻፍ አለው። 3 ሰዓት ላይ ተሰቀለ ማለቱ እንግዲህ መተርጉማን አባቶቻችን ይህን ሲያስታርቁት አይሁድ መስቀሉን 3 ሰዓት ስላዘጋጁት 3 ሰዓት ስላለ እንዲሁም ጲላጦስ ይሰቅሉት ዘንድ አሳልፎ 3 ሰዓት ሰጥቷቸው ነበረና ይህንን ሲመለከት ነው ብለዋል። ከትናንትና ሐሙስ ማታ 3 ሰዓት ጀምሮ ሌሊቱን ሙሉ አንዴ ወደ ጲላጦስ አንዴ ወደ ሄሮድስ ሲያመላልሱ ሲያንገላቱት ነው ያደሩት። ሁለቱ ነገስታት ተጣልተው ነበረና በክርስቶስ መከራ መቀበል እንግዲህ ከአንዱ ወደ አንዱ በመመላለሱ እንግዲህ አስታርቋቸዋል። ገና ሳይሰቀል ወደ መስቀል ላይ ሳይወጣ እንግዲህ አስቀድሞ የማዳን ስራውን እንግዲህ ሰርቷል። የተጣሉት ሁለቱ ነገስታት እንደታረቁ ወንጌሉ ይነግረናል። በነግ ዓርብ ሲነጋ በነግ ስለኛ ተወቅሷል፣ ተከሷል። 3 ሰዓት ላይ በጲላጦስ አደባባይ ቆሟል። መጠውኩ ዘባኔ ለቅስፈት ጀርባዬ ለጅራፍ አሳልፌ የሰጠሁ ብሎ በነቢዩ ላይ አድሮ የተናገረውን ፈጽሞታል። 6666 ጊዜ ተገርፏል። ስጋው አልቆ አጥንቱ 1 2 3 ተብሎ እስከሚቆጠር ድረስ ነው የተገረፈው። እንግዲህ በአይሁድ ልማድ የሚገረፈው አይሰቀልም፣ የሚሰቀለው አይገረፍም። ክርስቶስ ግን ሁለቱንም በደል የፈጸሙበት ገረፉትም ሰቀሉትም። የሁሉ እኛን ለመካስ ነው። በሲኦል አለንጋ እየተገረፍን፣ በረሃብ አለንጋ፣ በሞት በፍዳ በስቃይ አለንጋ እየተገረፍን፣ በመንጸፈ ደይን ወድቀን በእግረ አጋንንት ተጠቅጥቀን እንኖር የነበረውን እኛን ለመካስ ለእኛ ሲል አምላካችን ተገርፏል። 6 ሰዓት ላይ ተሰቅሏል። 9 ሰዓት ላይ በፈቃዱ በስልጣኑ ቅድስት ነፍሱን ከቅዱስ ስጋው ለይቷል። 11 ሰዓት ላይ ነፍስ የተለየው መለኮት የተዋህደው ስጋ ወደ መቃብር በአካለ ነፍስ ወደ ሲኦል ወርዶ ሲኦልን ባዶ አድርጎ ነፍሳትን ፈቶ ሰላምን የምስራች ብሎ እንግዲህ ሰላም ለኩልክሙ ብሏቸዋል። ሰላምን ሰብኮላቸዋል፣ አውጆልናል። ቅዱስ ጳውሎስም ይህንን ሲገልጥ ወገብረ ሰላመ በደመ መስቀሉ ለእለ በሰማይ ወለእለ ምድር፣ በሰማይ በምድርም ላሉት ሁሉ በሲኦል ላሉት ሁሉ ሰላምን የምስራች ብሎ ሰበከ፣ በመስቀሉ ደም ሰላምን አደረገ ይላል። ስለዚህ ዛሬ በመስቀሉ ደም ሰላምን ያገኘንበት፣ ሰላም የሆነበት፣ ከእግዚአብሔር ጋር የታረቅንበት፣ ነፍስና ስጋ፣ ሕዝብና አሕዛብ፣ ሰማይና ምድር፣ ሰውና መላእክት የታረቁበት፣ የጥል ግድግዳው የፈረሰበት፣ ጥልን ዲያብሎስን በመስቀሉ የገደለበት፣ ቅዱስ አትናቴዎስ እንደገለጠልን አስተኀፈረ ኃጢአተ በዲበ ምድር፣ ኃጢአትን ከምድር ያሳፈረበት ያስወገደበት፣ ወሰዓረ መርገመ በዲበ ዕፀ መስቀል፣ መርገምን በመስቀሉ የሻረበት፣ አብጠለ ሞተ በውስተ ሲኦል፣ ሞትን ከሲኦል ያጠፋበት፣ ወሰዓረ ሙስና በውስተ መቃብር፣ ሙስና መቃብርን ከመቃብር ያጠፋበት ዕለት መሆኑን ቅዱስ አትናቴዎስ ይነግረናል። እንግዲህ ዓርብ ስንመለከት በጥንተ ተፈጥሮም 22ኛ አድርጎ በአርአያውና በአምሳሉ የፈጠረው፣ እንደ ድንክ ያላጠረው፣ እንደ ራይት ያረዘመው፣ እንደ ፀሐይ የሞቀው፣ እንደ ከዋክብት ያሸበረቀው አባታችን አዳምን የምድር ንጉሥ አድርጎ እንግዲህ ዓርብ በነግ ፈጥሮታል። እናታችን ሔዋን በሳምንቱ ዓርብ 3 ሰዓት ላይ ከአዳም ጎን ወጥታለች ወይንም ተገኝታለች። ዓርብ ጠዋት የተፈጠረው አባታችን አዳም ዓርብ በ6 ሰዓት የፈጣሪውን ሕግ ተላልፏል። ከዚህም የተነሳ ጸጋው ተገፏል። ልጅነቱ ተወስዷል፣ ተቀምቷል፣ ባሕርዩ አድፏል። ገነትን ያህል ቦታ እግዚአብሔርን ያህል ጌታ አጥቷል። በመንጸፈ ደይን ወድቋል። በእግረ አጋንንት ተጠቅጥቋል። በሞተ ሥጋ ሞተ ነፍስ፣ በርደተ መቃብር ርደተ ገሃነም ተፈርዶበታል። ጌታችንም 6 ሰዓት ላይ መሰቀሉ አዳም በ6 ሰዓት በድሎ ነበረና በ6 ሰዓት ተሰቅሎ የበደለው አዳምን ለማዳን መሆኑን ለመግለጥ ነው። ሌላው በዕለተ ዓርብ የመሰቀሉ ትልቁ ዋናው ምስጢር አዳም በዕለተ ዓርብ ተፈጥሮ በዕለተ ዓርብ ሕጉን ተላልፎ በድሎ ከገነት ተባሮ ነበረና በወጣበት ቀን ወደ ገነት ለመመለስ መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ ተሰቅሏል። ሌላው ይህንን ስቅለተ ክርስቶስን በማስመልከት ቅዱስ ዮሐንስ አፈወርቅ በቅዳሴው ላይ እንዲህ ብሎ ይናገራል። የተሰበሰብን እኛ የማይታመመው የእርሱን ሕማሙን እናገራለን፣ የማይሞት የእርሱን ሞት እንናገራለን። ከደቀ መዛሙርቱ ጋር በመጣባት በዚያች ሌሊት በአባቱ ፈቃድ በራሱ ፈቃድ ሰውነቱን ለሞት ሰጠ። ሁሉን የያዘውን ያዙት፣ ሁሉን የሚገዛውን አሰሩት። የሕያው የአምላክን ልጅ አሰሩት፣ በቁጣ ጎተቱት። በፍቅር ተከተላቸው። በሚሸልተው ፊት እንደማይናገር እንደ የዋህ በግ በኋላቸው እየተከተለ ወሰዱት። ሊቃነ መላእክት በመፍራት በመንቀጥቀጥ ከፊቱ የሚቆሙለትን በአደባባይ አቆሙት። ኃጢአትን ይቅር የሚለውን ኃጥእ አሉት። በመኳንንት በሚፈርደው በእርሱ ፈረዱበት። ለሱራፌል ዘውድ የሚያቀዳጃቸው የሾክ ዘውድ አቀዳጁት። ለኪሩቤል የግርማ ልብስ የሚያለብሳቸውን ለመዘበት ቀይ ግምጃ ለበሱት። ኪሩቤል በእሳት ክንፍ ተሸፍነው ከፊቱ የሚሰወሩለትን እርሱን ክፉ ባሪያ እጁን አጽንቶ ፊቱን ጸፋው። የመላእክት ሰራዊት በፍጹም መደንገጥ ለሚሰግዱለት እየዘበቱበት በፊቱ ተንበረከኩ። ይህን ያህል ትሕትና እንደምን ያህል ትሕትና ነው! ይህን ያህል ትዕግስት እንደምን ያህል ትዕግስት ነው! ይህን ያህል ዝምታ እንደምን ያለ ዝምታ ነው! ይህን ያህል ቸርነት እንደምን ያህል ቸርነት ነው! ይህን ያህል ሰውን ማፍቀር እንደምን ያህል ፍቅር ነው! ፍቅር ሰሐቦ ለወልደ አምላክ ሕያው ወአብጽሖ እስከ ለሞት። ፍቅር የአምላክን ልጅ ከዙፋኑ ሳበው እስከ ሞትም አደረሰው። በደል የሌለበትን እንደ በደለኛ ሰቀሉት። ሕይወትን የሠራውን ከበደለኞች ጋር ቆጠሩት። አዳምን የፈጠሩ እጆች በመስቀል ተቸነከሩ። ኦ አእዳው እለ ለሐኳሁ ለአዳም ተቀነዋ በቅንዋተ መስቀል፣ ኦ አእጋር እለ አንሶሰዋ ውስተ ገነት ተቀነዋ በቅንዋተ መስቀል። አዳምን የፈጠሩ እጆች በመስቀል ቀኖት ተቸነከሩ። በገነት የተመላለሱ እግሮች በመስቀል ቀኖት ተቸነከሩ። ወዮ! በአዳም ፊት የሕይወትን መንፈስ እፍ ያለ አፍ ከሐሞት ጋር የተቀላቀለ የኮመጠጠ መጻጻን ጠጣ። ወዮ! የወልድን መከራውን የሚናገር ምን አፍ ነው? ምን ከንፈር ነው? ምን አንደበት ነው? የፍቁር የጌታ ሕማማት በተነገረ ጊዜ ልብ ይለያል፣ ሕሊናም ይመታል፣ ነፍስም ትንቀጠቀጣለች፣ ሥጋም ይደክማል። የማይሞተው ሞተ። ሞተ ዘይመውት፣ ሞተ ከመ ይስዐሮ ለሞት፣ ሞተ ከመ ያሕይዎሙ ለምውታን። የማይሞተው እርሱ ሞተ፣ ሞትን ይሽረው ዘንድ እርሱ ሞተ፣ ሙታንን ያድናቸው ዘንድ እርሱ ሞተ። ብክይዎ ወላህውዎ እለ ታፈቅርዎ፣ የምትወዱት ሰዎች ፈጽሞ አልቅሱለት። ወየው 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 አማኑኤል አምላካችን፣ ወየው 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 መድኃኒታችን ኢየሱስ፣ ወየው ወየው ንጉሣችን ክርስቶስ እያለ ቅዱስ ዮሐንስ አፈወርቅ የክርስቶስን መከራ መስቀል በእንዲህ አይነት መልኩ ይነግረናል፣ ያስረዳናል። እንግዲህ ዛሬ በሰባቱ ጊዜያት መከራ መስቀሉን ሕማማተ መስቀሉን እያሰብን እንሰግዳለን። የጊዜው የሰዓቱ የራሱ የሆነ ታሪክ ያለው ምስጢር አለው። ወንጌላውያኑም የየሰዓቱን ምስጢር በቅደም ተከተል ጽፈውልናል፣ አስቀምጠውልናል። እንግዲህ ዓርብ በነግ እናመሰግነዋለን። ቅድም እንዳልኩት ስለኛ የተወቀሰበት ሰዓት በጲላጦስ አደባባይ በፍርድ የሰማዩ የዓለም እውነተኛው ዳኛ በምድራዊ ዳኛ፣ የዓለም ንጉሥ በምድራዊ ንጉሥ ፊት የቆመበት ስለሆነ ለእኛ ብለህ ተወቀስክ ስንል ይህንን ሰዓት እናስባለን። 3 ሰዓት ላይ ለእኛ ሲል መገረፉን፣ ሕማሙን፣ ሞቱን፣ መከራውን ሁሉ እነዚህን ሁሉ እያሰብን 3 ሰዓት ላይ እንደዚሁ እንሰግዳለን። 6 ሰዓት ላይ ለእኔ ብለህ ተሰቀልክ ስንል ለመስቀልከ ንሰግድ ኦ ሊቅነ ወለትንሣኤከ ቅድስት ንሰብሕ ኩልነ ይእዜኒ ወዘልፈኒ እያልን ለመስቀልህ እንሰግዳለን፣ ቅድስት ትንሣኤንም እናስባለን እያልን እናመሰግነዋለን። 9 ሰዓት ላይ ደግሞ ኦ ዘጥዕመ ሞተ በሥጋ ሞተ፣ የማይሞተው እርሱ ሞተ። ምውት በሥጋሁ ወሐይው በመለኮቱ፣ ለባሕርየ መለኮትህ ሞት የማይስማማህ በሥጋ ሞትክ፣ ለእኛ ብለህ ሞትክ እያልን 9 ሰዓት ላይ እንደዚሁ እናመሰግነዋለን። በሰርክ 11ኛው ሰዓት ላይ እንደዚሁ እናመሰግነዋለን። ለእኔ ብለህ ወደ መቃብር ወረድክ፣ እኔን ከመቃብር ታነሳኝ ዘንድ ሕይወትን ትሰጠኝ ዘንድ ለእኔ ብለህ ተቀበርክ ስንል እናመሰግነዋለን። ሌላው በንዋም ጊዜ እናመሰግነዋለን። በንዋም ማለት 3 ሰዓት ከምሽቱ 3 ሰዓት ላይ እንደዚሁ እናመሰግነዋለን። የንዋም ጸሎት ይባላል። የእንቅልፍ ጸሎት ማለት ነው። መድኃኒታችን ኢየሱስ ክርስቶስ ሐሙስ 3 ሰዓት ላይ የተያዘበት ሰዓት ነው።
መከራም የተቀበለበት ጊዜ ነውና ሌሊቱን ሙሉ ቅድም እንዳልኩት መከራ የተቀበለበት ሰዓት ለእኔ ብለህ መከራን ተቀበልክ ስንል ለእኔ እረፍት ትሰጠኝ ዘንድ ሰላምን ትሰጠኝ ዘንድ አንተ ግን እረፍት አልነበረም፣ መከራን ተቀበልክ፣ ከመከራው ከስቃዩ ታሳርፈኝ ዘንድ እያልን ይህን እያሰብን የ18ቱን ሰዓት መከራ እያሰብን እንጸልያለን። ሌላው እንደዚሁ በመንፈቀ ሌሊት እንደዚሁ እንጸልያለን። ሰባተኛው ጊዜ ይህ ነው። የዓለም የተፈጠረበት የዓለም የሚያልፍበትም ሰዓት ነው። ኢየሱስ ክርስቶስ የተወለደበት የተጠመቀበት፣ እንደዚሁም ሙስና መቃብርን አጥፍቶ ብርሃነ መለኮቱን ገልጦ የተነሳበት ሰዓት ነውና ሞታችንን የሞትክልን፣ ሕመማችንን ሁሉ፣ ደዌያችንን ሁሉ፣ ስቃያችንን ሁሉ የተቀበልክልን፣ ትንሣኤያችንም የተነሳህልን ለብርሃነ ትንሣኤ እንደዚሁ አድርሰን እያልን እናመሰግነዋለን። እግዚአብሔር አምላካችን በቅዱስ መስቀሉ እንዲባርከን በረከተ መስቀሉ እንዲያድለን እንደ ቀሬናዊ ስምዖን ከበረከተ መስቀሉ እንዲያሳትፈን ቅዱስ ፈቃዱ ይሁንልን። በዓሉ የሰላም የበረከት በዓል ያደርግልን። ቆየን። ወስብሐት ለእግዚአብሔር።